የአክብሮት ሰላምታችን በያላችሁበት ድረስ የተከበራችሁ የፒላር ሚዲያ ቤተሰቦች ነው። የሰዓቱ መረጃ ማሰማት ጀመር፣ እንድትከታተሉን ጋብዘናቸዋል። መልካም ቆይታ። በቅድሚያም አበይት ነጥቦቹን። በጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት መካከል የተቀሰቀሰው ውዝግብ እንደቀጠለ ነው። በህዳሴ ግድቡ አካባቢ የተሰማ መሬት ንዝረት የለም፣ ግድቡም ተጋላጭ አይደለም ሲሉ ኢንጂነር ክፍሌ ሆራ ተናገሩ። ከኢትዮጵያ ጋር ግንኙነታቸው የሻከረው ኤርትራ፣ ግብፅና ሶማሊያ ለመተባበር ተስማሙ። በሳውዲ ሞት የተፈረደባቸው ኢትዮጵያውያን መንግስት ሕይወታቸውን እንዲያተርፍ ተማጸኑ። ለውጭ ከትንታኔ ከመረጥናቸው መካከል የተባበሩት መንግስታት እስራኤል በጋዛ ሆስፒታሎች ላይ የፈጸመችው ጥቃት የጦር ወንጀል ነው ሲል ወቀሰ። ዜናውን በዝርዝር እናሰማለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ውስጥ አለ በተባለ ብልሹ አሰራርና ጉቦ ምክንያት የተከሰተው ውዝግብና መካሰስ እየተካረረ ሄዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም በአዲስ አበባ ሀገረ ስብከት ውስጥ በሚገኙ አብያተ ክርስቲያናት ለመቀጠር ከፍተኛ ገንዘብ እጅ መንሻ እንደሚጠየቅ መዘገቡን ተከትሎ ውዝግብና የደብዳቤ ምልልስ ቀጥሏል። የአዲስ አበባ ሀገረ ስብከት የቀረበውን ክስ ሐሰተኛና ስም የማጥፋት ድርጊት ነው በማለት ያስተባበለ ሲሆን፣ ይህን ተከትሎ መግለጫ የሰጠው የጠቅላይ ቤተ ክህነት ሀገረ ስብከቱ ለቀረበበት የሙስና ክስ የሰጠው ምላሽ የማስተባበያ ማስረጃዎች ውስጥ በቅጥር ጉዳይ ከጠቅላይ ቤተ ክህነት ጋር ተናቦ የሰራ መሆኑን የገለጸው ሐሰት ነው በማለት አስተባብለዋል። ጠቅላይ ቤተ ክህነት ሀገረ ስብከቱ ይታይበታል ያለውን የመልካም አስተዳደር ችግር የሚመረምሩና መፍትሄ የሚያመለክቱ 7 አባላት ያሉት ኮሚቴ መስከረም 9 2017 መሰየሙን አስታውቆ ነበረ። ይሁን እንጂ የአዲስ አበባ ሀገረ ስብከት መስከረም 10 2017 ባወጣው መግለጫ ኮሚቴው እንደማይቀበለው ገልጸዋል። በዚህም ሳቢያ ሁለቱ የቤተ ክርስቲያናት አካላት በተከታታይ እያወጧቸው ያሉት መግለጫዎችና ደብዳቤዎች ውዝግብና መካረሩን ይፋ ያወጡ ሲሆን፣ ባለፉት ጥቂት ዓመታት በቤተ ክርስቲያኒቱ ከገጠማት ፈተናዎች መካከል የቅርብ ሆነዋል። ለኮሚቴው መቋቋም የሚያበቃ ማስረጃና ቅሬታ የለም ያለው የአዲስ አበባ ሀገረ ስብከት ውሳኔውም በመላምት ላይ የተንተራሰ ነው ሲልም አጣጥሏል። በታላቁ ህዳሴ ግድብ አካባቢ የተሰማ የመሬት ንዝረት የለም፣ ግድቡም ተጋላጭ አይደለም ሲሉ ኢንጂነር ክፍሌ ሆራ ተናገሩ። መስከረም 26 ቀን 2017 ዓመት ምሽት ላይ በአዋሽ ፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥና ንዝረት እስከ አዲስ አበባ መሰማቱ መነጋገሪያ ሆኗል። ክስተቱን ተከትሎም ከየአቅጣጫው ሀሳብ አስተያየቶች ሲሰጡ፣ ስጋቶችም ጭምር ሲንጸባረቁ ተስተውሏል። ምንም እንኳን Earthquake List የተባለ የርዕደ መሬት መረጃዎች መዝጋቢ ድረገጽ ባለፉት 15 ቀናት ውስጥ ኢትዮጵያ 5 የመሬት መንቀጥቀጥ ክስተቶች ተፈጥረው እንደነበር ቢያስታውቅም፣ የእሁድ ማታው ክስተት ግን የግብጽ ሚዲያዎችን ሳይቀር ያነጋገረ ትኩረት የሳበ ጉዳይ ነበረ። መቀመጫውን ግብጽ ያደረጉ መገናኛ ብዙሃን ታላቁ የኢትዮጵያ ህዳሴ ግድብ ከያዘው ከፍተኛ የውሃ መጠን ጋር በማያያዝ ግድቡ ያረፈበት ስፍራ ለመሬት መንቀጥቀጥ ተጋላጭ መሆኑን ስጋት እንደሚፈጥር ሲዘግቡም አስተውለዋል። Egypt Independent የተባለው የአገሪቱ ሚዲያ ባወጣው ዘገባ ያነጋገራቸው የካይሮ ዩኒቨርሲቲ ፕሮፌሰር አባስ ሻሪክ ግድቡ በያዘው 60 ቢሊዮን ኪዩቢክ ሜትር ውሃና የግድቡ ግንባታ 150 ሚሊዮን ቶን ክብደት ምክንያት በህዳሴው ግድብ አቅራቢያ የመሬት መንቀጥቀጥ እንቅስቃሴ እየጨመረ እንደሚሄድ ተናግረዋል። ይህ የግድቡን አጠቃላይ ሁኔታ አደጋ ላይ ሊጥለው፣ የታችኛውን ተፋሰስ ሀገሮችን አደጋ ሊያጋልጥ እንደሚችልም ተናግረዋል። ሆኖም ጉዳዩን በተመለከተ ከሪፖርተር ጋር ቆይታ ያደረጉት የታላቁ ህዳሴ ግድብ ግንባታ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሁሮ ታላቁ የኢትዮጵያ ህዳሴ ግድብ የመሳሰሉ ግዙፍ ግንባታዎች ሲከናወኑ የመሬት መንቀጥቀጥን ታሳቢ በማድረግ እንደሆነ ተናግረዋል። ሰሞኑን በአዋሽ የደረሰው የመሬት መንቀጥቀጥ ንዝረት በህዳሴ ግድብ አካባቢ ተሰምቶ እንደሆነ የተጠየቁት ኢንጂነሩ እዚህ ስሜቱ የለም ብለዋል። አክለውም የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ ተቋም በግድቡ ስፍራ በተከለው መቆጣጠሪያ መሳሪያ ክትትል የሚደረግበት መሆኑን ለሪፖርተር ተናግረዋል። እንዲህ አይነት ግዙፍ ሀገራዊ ፕሮጀክቶች የርዕደ መሬት መከሰትን ብቻ ሳይሆን ሌሎች ተፈጥሯዊ ሁኔታዎችንም ከግምት ውስጥ በማስገባት እንደሚገነቡ የተናገሩት ስራ አስኪያጁ በግብጽ ሚዲያዎች የተዘገበው ከእውነት የራቀ ነው ሲሉ አጣጥለውታል። በደቡባዊ ሳውዲ አረቢያ ናጅራን እስር ቤት የሞት ፍርድ የተፈረደባቸው ኢትዮጵያውያን ስደተኞች የኢትዮጵያ መንግስት ጣልቃ ገብቶ ሕይወታቸውን እንዲያተርፍ ተማጸኑ። በእስር ቤቱ እስካሁን ሁለት ኢትዮጵያውያን በሳውዲ ኃይሎች እንደተገደሉና ሌሎችም ሞታቸውን እየተጠባበቁ መሆኑን ሞት የተፈረደባቸው ሁለት ስደተኞች ለቢቢሲ ተናግረዋል። እነዚህ በእስር ላይ ያሉ ሞት ፍርድ የተፈረደባቸው ኢትዮጵያውያን ስደተኞች ወደ 47 ገደማም እንደሚጠጉ ተናግረዋል። ከእስረኞቹ መካከል አንዱ ለቢቢሲ ያለው ሁኔታ ሲናገር እንደዚህ በማለት ነበር የገለጸው።
መቼ እንደምንሞት ባናውቅም ሞት ተፈርዶብናል። ዛሬ ልንገደል እንችላለን ወይም ነገ። በጣም ፈርተናል ሲል ያለው ሁኔታ አብራርቷል። ድንበር በህገ ወጥ መንገድ አልፈሃል ነው የተባልኩት። ከታሰርኩ 5 ዓመት ከ5 ወር ሆነኝ ሲል ይህ ስደተኛ ያለው ሁኔታ ተናግሯል። የሞት ፍርድ ሲፈረድባቸው እውነት ይሆናል ብሎ እንዳላሰቡ ለቢቢሲ የተናገሩት ኢትዮጵያዊ ስደተኛ ባለፈው ሳምንት ሁለት ኢትዮጵያውያን እስረኞች መገደላቸውን ተከትሎ የእኛም ዕጣ ፈንታ ሞት እንደሆነ አወቅን ይላሉ። በርካቶች ሞት የተፈረደባቸው ግለሰቦች ያለ ጥፋታቸው እንደሆነ የሚናገሩት እነዚህ ስደተኞች የኢትዮጵያ መንግስት ከሳዑዲ መንግስት ጋር ተነጋግሮ ሕይወታቸውን እንዲታደጋቸው ተማጽነዋል። ከኢትዮጵያ ጋር ያላቸው ግንኙነት የሻከረው ግብጽ፣ ሶማሊያና ኤርትራ በቀጠናዊና ዓለም አቀፋዊ ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ላይ ደረሱ። የሶስቱ ሀገራት መሪዎች በኤርትራ ዋና ከተማ አስመራ ሐሙስ መስከረም 30 2017 ዓ.ም ተገናኝተው ከመከሩ በኋላ ነው የሶስትዮሽ ግንኙነታቸውን የበለጠ የሚያጠናክር ስምምነት ላይ የደረሱት። ውይይታቸውን ተከትሎ የኤርትራ ማስታወቂያ ሚኒስቴር ያወጣው መግለጫ የሀገራት ሉዓላዊነት መከበር አለበት፣ በቀጠናው ያሉ ሀገራት የግዛት አንድነት መጠበቅ አለበት ብለዋል። ምንም እንኳን ይህ መግለጫ የባህር በር የሌላትን ኢትዮጵያን የሚያመለክት እንዲሆን ቢታመንም መግለጫው የትኛውንም ሀገር በስም አልጠቀሰም። በቅርቡ በኢትዮጵያና በሶማሊያ መካከል የተፈጠረው ቁርሾ ሞቃዲሾ ከግብፅና ከኤርትራ ጋር ያላትን ግንኙነት እንድታጠናክር አድርጓል። ግብፅና ኤርትራ ደግሞ ከኢትዮጵያ ጋር ያላቸው ግንኙነት በተለያዩ ምክንያቶች የሻከረ ነው። ኢትዮጵያ ነፃነቷን ካወጀችው ሶማሊላንድ ጋር የመግባቢያ ሰነድ በመፈረሟ ሶማሊያ ጋር ውዝግብ ስትሆን፣ ከግብፅ ጋር ደግሞ ግንባታው ሊጠናቀቅ በተቃረበው የኢትዮጵያ ህዳሴ ግድብ ምክንያት ላለፉት 10 ዓመታት በላይ አለመግባባት ውስጥ መሆናቸው ይታወቃል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ከኤርትራ ጋር ያላቸው ግንኙነት ምንም ችግር እንደሌለበት ቢናገሩም በትግራይ የተካሄደው ጦርነት ካበቃ በኋላ በሁለቱ ሀገራት መካከል ያለው ግንኙነት መቀዛቀዙ ሲነገር ቆይቷል። ከስብሰባው በኋላ የኤርትራ ማስታወቂያ ሚኒስቴር ያወጣው ፎቶ ፕሬዚዳንት ኢሳያስ አፈወርቂ ከግብፅ ፕሬዚዳንት አብዱልፈታህ አልሲሲ፣ ከሶማሊያ አቻቸው ሐሰን ሼክ መሐመድ ጋር እጅ ለእጅ ተያይዞ አሳይቷል። የኤርትራ መግለጫ እንደሚለው ሶስቱ መሪዎች ከውስጥና ከውጭ የሚመጡ ተግዳሮቶችን መቋቋም ለማስቻል፣ የሶማሊያ ተቋማትን ለማጠናከርና የሶማሊያ ብሔራዊ ፌዴራል ሰራዊት ሽብርተኝነትን መዋጋት እንዲችል ለማድረግ ተስማምተዋል። አልሲሲ ወደ አስመራ ተጉዘው ጉብኝት ሲያደርጉ ይህ የመጀመሪያ ጊዜ ነው። የሶማሊያው ፕሬዝዳንት በበኩላቸው በዚህ በአውሮፓውያኑ ዓመት ብቻ አራት ጊዜ ወደ አስመራ አቅንተዋል። ኢትዮጵያ ለበርካታ ዓመታት የሞቃዲሾ አስተዳደር ከአልቃይዳ ጋር ግንኙነት ያለውን አልሸባብን ለመዋጋት የሚያደርገውን ጥረት ስትደግፍ ቆይታለች። የሁለቱ አገራት ግንኙነት የበለጠ የሻከረው ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ቀይ ባህር ላይ የባህር በር ሊኖረን ይገባል ማለታቸውን ተከትሎ ነው። የተባበሩት መንግስታት መርማሪ ኮሚሽን እስራኤል ከሐማስ ጋር በምታደርገው ጦርነት የጋዛን የጤና ስርዓት ለማጥፋት ያለመ ፖሊሲ አራምዳለች ሲል ወቅሷል። ኮሚሽኑ እንዳለው እስራኤል በጋዛ የጤና ተቋማት ላይ የምታደርሰው ጥቃትና ፍልስጤማውያን እስረኞች ላይ እያደረሰች ያለችው ጥቃት ከጦር ወንጀልና ሰብአዊነትን ለማጥፋት ከሚፈጸም ወንጀል ጋር የሚስተካከል ነው ያለው። ሐማስና ሌሎች የፍልስጤም ቡድኖችም በተለየ ጋዛ ባሉ እስራኤላውያን ታጋቾች ላይ በሚያደርሱት ጥቃት በጦርነትና ሰብአዊነት ላይ በሚፈጸም ወንጀል ተወቅሰዋል። እስራኤል ለዚህ ለተባበሩት መንግስታት ሪፖርት እስካሁን ምላሽ ባትሰጥም ከዚህ ቀደም የወጡ የመንግስታቱ ድርጅት ዘገባዎች ማጣጣሏና ድርጅቱ ሚዛናዊ አይደለም ስትል መውቀሷ አይዘነጋም። ሚዲያ ቤተሰቦች ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። ስላዳመጣችሁ እናመሰግናለን። አድማጮቻችን ቻናላችንን subscribe፣ like፣ share ማድረግ እንዳትዘነጉ።